ብዙ ጓደኞችህ አሁን ለምሳሌ አብረን ስንወጣ ራሱ በቃ በጣም ፈታ ብሎ ነው ምናምን፣ የሚያሳስባቸው ምንም ነገር የለ ምናምን ነገር። አንተ ግን ብዙ የሚያሳስብህ ነገር አለና በዛ ሰዓት ውይ ውይ ባላገባሁ ብለህ ታውቃለህ?
ሲኖርህ ደግሞ መካሪ ስታጣና በጣም ሲኖርህ ደግሞ ከበድ ስለሚል ይሄ ህይወት አይኖረኝም። አንድ ማታ ትዝ ይልሻል?
እሺ።
በጣም ተጨቃጨቅን፣ ወጥቼ ሄድኩ።
እሺ።
ገብቶሻል?
ኦ በእምነት ነዋ።
በእምነት አዎ፣ ነፍሰ ጡር እያለሽ።
አዎ እሱ ሰዓት በጣም ከባድ ነው። ማርያም እኔ አልቅሼ እኮ ነው ዝም ብዬ እየጮህኩ እያለቀስኩ እንደውም ስትንከባከበኝ ነበር።
እና እሺ
አንዳንድ ጊዜ እንደውም እኔ እኮ ምሳ አልሰራም፣ ወደኋላ ተመለስንና ምሳ የማልሰራበት ሰዓት ላይ ያለ ጎረቤቶች አያውቁምና እኔ እርጉዝ እንደሆንኩ። ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ?
እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን።
እኛ ደህና ነን። ዛሬ እንግዲህ ሁሌ ዛሬ እንግዲህ ብዬ ነው የምጀምረው። አሪፍ ጥያቄ አለኝ ለሙላር እንግዲህ
ሁሌም ጥያቄ ያለኝ ነው እንግዲህ።
በጥያቄ ነው የምኖረው።
ፖለቲካ ግን ጥያቄ ግን ከፖለቲካ ነፃ ነው።
ሲመለስ አዎ ሀገራዊ ጥያቄ አይደለም፣ ትዳራዊ ጥያቄ ነው።
እውነት ነው፣ እውነት ነው፣
አዎ እና እሺ ሙላርዬ፣ አሁን በዚህ እድሜ አንድ ልጅ ወልደህ ለመድገም ዝግጅት ላይ ነህና ማለት ነው። በመጀመሪያ ምክንያቱም ጓደኞችህ ብዙ ጊዜ ብዙዎቹ ጓደኞችህ ያልወለዱ ናቸውና ሲያዩህ ይደነግጣሉ ምናምን፣ ሚጣና አቅፈህ ምናምን እንዲህ ወልደህ ነው ምናምን ይደነግጣሉና ምን ይሰማሃል?
እውነት ነው።
እስኪ ይሄንን መልስልኝ መጀመሪያ።
እኔ ደስተኛ ነኝ።
እውነት?
በጣም በጣም ማለት ነው።
እሺ።
ያልወለዳችሁ ውለዱ በቃ shortly ባጭሩ ስልሽ አዎ ብዙ ሰዎች አይጠብቁም።
እሺ።
ምክንያቱም እንደም ሲታይ ህፃንም ገና ብለው ስለሚያስቡ
እድሜ ሳይሆን physical ህፃን ነው የምትመስለው።
እድሜም physical ም እድሜም እኮ አሁን አሁን ነው እንጂ በጣም እየተለመደ የመጣው። በዚህ እድሜ እኮ ብዙም አይገባም። በ25 በ26 እኮ ብዙ ነው። ወደ 28 29 ወደ 30 ሲጠጋ ነው እንጂ በ20 በተለይ አሁን በጣም በጣም በ23 ምናምን አዲስ ነው እንደ ሁኔታ ማለት ነው። እና ስላልተለመደ አንዳንድ ሰዎች የሚያውቁኝ ሰዎች ዝም ብለው ጓደኞቼ ሳይሆን ጓደኞቼ ሁሌም ሁላቸውም እንደወለድኩ ያውቃሉ። ሁለተኛ እንዳስረገዝኩ ስናገር ሳወራ ነው በጣም የደነገጥኩና ግን እንዲሁም በአይን የሚያውቁኝ ምናምን ልጅ አቅፌ ምናምን እና እሷ ጋር ስሄድ ምናምን ሲያዩ ይገርማቸዋል እና ይጠይቁኛል። ወለድክ እንዴ አገባህ እንዴ ምናምን አገባህ እንዴ ወለድክ እንዴ አይነት ጥያቄ።
መጀመሪያ አገባህ እንዴ ብለው ራሱ ይደነግጣል። ሁለተኛ ደግሞ ወልጃለሁ ሲል እንደው የሆነ አጋጣሚ አለ፣ እስኪ አውራቸው። የሆነ ጓደኛ እንደውም ከተማ ተገናኝታችሁ ባንክ ነው የሚሰራው እሱ እና እንትን አለ እንደነገርከኝ ከሆነ ማለት ነው።
Okay
እስኪ አውራቸው ያጋጠመህን።
ያ አቢ አይደለ? Okay walk ተገናኘንና ገና እሱ ሀራ ላይ እንደ አዲስ እየተቀጠረ ነው። ተገናኘንና እንገናኝተዋለን። Walk አድርገን ምናምን ከዛ እራት እንብላ ምናምን አለኝ። አንድ ሁለት እራት እንብላ ምናምን ነገር አለኝና አይ እኔ ልሄድ ነው ቤት ምናምን። ከዛ አገባህ እንዴ አለኝ። ቤት የሚጠብቀኝ ሰው አለ ብዬው አገባህ እንዴ ምናምን አግብተሃል እንዴ ምናምን አለኝ። እሱ አያውቀኝም። የጓደኛ ጓደኛ እና እስኪ ጓደኛዬ እዛ ሀራ ላይ ተመድቦ መጥቷልና እስኪ ሀገሯን አስጎብኘው ሀገሪቷን አስጎብኛት ምናምን አስጎብኘው ምናምን ብሎኝ ነው። እና አገባህ እንዴ አለኝ። ኧረ ወልጃለሁ እኮ ኧረ ተው ተለያይተናል ነገር።
ወልጃለሁ የምትለው part አነጋገርህ በጣም ነበር የሚያስቀኝ የዛኔ ስትነግረኝ ማለት ነው። መጀመሪያ ላይ አይ ልሄድ ነው ወደ ቤት ስትል ምነው ቀስ በል እንጂ ገና ጊዜ እኮ ነው ምናምን፣ አይ የሚጠብቀኝ ባለቤቴ ትጠብቀኛለች ትንሽ ያሟታል እና ቆይ ትንሽ ያሟታል አልከው፣ አልረሳሁትም ለምን እንደሆነ በጣም ስለገረመኝ ነው።
አይ ቤት ልጅ የሚፈልግ እኔም የዛኔ በጣም
ከዛ እሺ ምናምን ተባብላችሁ ግን አልመጣህም እና የዛኔም ትንሽ ቆይተህ ደግሞ አይ ልሂድ በቃ አሁን እየደወለችልኝ ነው ልጄ ማሟታ ልጄ የሚይዝላት የለም እሷ ስላመማት ወልደሃል።
አይ ቆያው ቢያንስ
አዎ ቆይቷል።
እንጂ በጣም ነበር የተገረመው። እና እሱ ማግባቴን አያውቅም እንኳን መውለዴና እንዲሁም ሲያየኝ ደግሞ ገና እንደ እንትን አስቦኛል። እና እንደዛ ስነግረው ከማግባቴ ስነግረው ተገርሞ ሳያበቃ መውለዴን ስነግረው አብረን ደግሞ ሲያይ እንግዲህ ነፍሰ ጡር ሆና ሲያያት ደግሞ ምን አስቦ ይሆን ፈጣሪ?
ባለፈው ገበያ ላይ አይቶኝ ማለት ነው አድርጎ ነው ያየኝ በቃ ከላይ ወደታች ማለት ነው።
ጥሩ ጥሩ።
Anyways እሺ በጣም ጥሩ። እሺ ደግሞ ሁለተኛው ደግሞ ማለት ነው የተሰማኝ ስሜት ነው አሁን የማጋራህ።
እሺ።
ብዙ ጓደኞችህ አሁን ለምሳሌ አብረን ስንወጣ ራሱ በቃ በጣም ፈታ ብሎ ነው ምናምን፣ የሚያሳስባቸው ምንም ነገር የለ ምናምን ነገር። አንተ ግን ብዙ የሚያሳስብህ ነገር አለና በዛ ሰዓት ውይ ውይ ባላገባሁ ብለህ ታውቃለህ? ባልወለድኩ፣ ባላገባሁ።
አይ በጭራሽ፣ እኔ ባልወለድኩ ባላገባሁ ብዬ አላውቅም።
ጮክ እያልክ አያ ጮክ።
አይ እውነት አይሰማም ድምፄ፣ ማይኩን ከፍ አድርግልኛ።
እሺ።
ባላገባህ ባልወለድክ ብዬ መቼም አንድ ቀን እንደዛ ብዬ አላውቅም።
እሺ።
በጣም ደስተኛ ነኝ። እንኳን እንኳን ያላገባሁ ልልና የሁለተኛ ከሁለተኛ ደግሞ ሶስተኛ እቅድ ይዘናል ትላለህ ከፈጣሪ ጋር ማለት ነው።
እሺ።
በዚህስ ምንም መቼም ምንም ቢፈጠር ባላገባ ባልወለድክ የሚልም አይመስለኝም። ምክንያቱም ከፈጣሪ በታች በጣም ደስተኛ እንደሆነ ያደረገኝ ልጅ ነው። ገብቶሻል? በጣም ደስተኛ
አይ ጫናው ሲበዛብህስ?
ነው። ያማ የህይወት አንዱ አካል ነዋ። ገብቶሻል? Even እኮ ወንድ ላጤ ሆነውም እኮ ኑሮ የሚከብዳቸው አሉ። እሱ እንደየእንትኑ ይለያያል። ገብቶሻል? ባለሀብት በጣም ባለሀብት ሆነውም እኮ ኑሮ just ኑሮ ስልሽ የስኳር የዘይት ኑሮ የሽንኩርት ኑሮ ሳይሆን ያሰቡት ስለማይደርሱ ብዙ የሚያስቡ የሚጨነቁ ሰዎችም አሉ እኮ። እሱማ እንደየ እንትናችን stage እንደየ እንትናችን ስለሚለያይ ነው እንጂ እና ከአሁን በፊትም ከአሁን በኋላም ብዙ የሚያስጨንቅ ነገር ይኖራል።
አዎ፣ step።
ግን ባላገባ ባልወልድ ነው አለን። ምክንያቱም የባከነ ህይወት ነበር የሚኖረኝ። እንደዚህ ተቆጥቤ ያለሁት ቢያንስ ትዳር ስላለኝ፣ ቶሎ ቶሎ ቤት የምገባው ትዳር ስላለኝ፣ ልጅ ስላለኝ ገብቶሻል?
አዎ።
ባይሆን ኖሮ ምንድነው የሚሆነው? በቃ ከዋልኩት ጋር የሆነ ነገር መልመድ እጀምራለሁ ማለት ነው። ምክንያቱም ብር አለኝ፣ ደሞዜ ከምንም በላይ ነው። እንደፈለኩት መጠጣት ልጀምር ነው፣ ደሞዜ ስለሚበቃኝ ማምሸት ልጀምር ነው። ገብቶሻል? አሁን ቢያንስ ምንም ነገር ሳይኖርህ ትንሽ ያስርህ ይችላል። ነገሮች ከበድ ሊሉ ይችላሉ። ሲኖርህ ግን የመበላሸት እንትን በጣም ከፍተኛ ነው። እንደኔ አስተሳሰብ ማለት ነው። ገብቶሻል? ሳይኖራቸውም እርግጥ ለመበላሸት ነው፣ ግን ሲኖርህ ደግሞ መካሪ ስታጣና በጣም ሲኖርህ ደግሞ ከበድ ስለሚል ይሄ ህይወት አይኖረኝም ነበር እና በጣም ደስተኛ ነኝ። ፍቅር የሆነ ነገር ስላለ ማለት ነው።
አመሰግናለሁ። ደስ ይላል።
እኔ ፍቅሬን አልገለጽኩም እንትኑን ነው።
እሺ፣ እንደገና ደግሞ ማለት ነው በጣም ትልቁ ጥያቄ ደግሞ የሚሆነው ከተመልካቾች ፊት ነው የምጠይቅህ።
እሺ።
አጋጣሚ ከዚህ በፊት እንጃ ጠይቄህ አውቃለሁ አላውቅም። ብቻ ቤት ለመግባት ማለት ነው በደስታ ነው የምትመጣው? እጭ ደግሞ ልሄድ ነው ብለህ ነው የምትመጣው ወደ ቤት?
አሁንም እኮ የአሁንም ጥያቄ ከቅድሙ ጋር በጣም ተመሳሳይ ነው።
አይ መልስልኝ። ቤትህስ ምንድነው ላንተ? በቃ ገብቶሃል አይደለ?
እሺ።
አንተ ወደ መዝናኛ አትሄድም ብዙ ጊዜ፣ ጓደኞችህ ጋር አምሽተህ አታውቅም ምናምን ምናምን ብዙ ነገር አለና ሁሌ ወደ ቤት ነህ።
Okay።
እና እሱ በምን መልኩ ነው ለምንድነው የምታደርገው? ግዴታ መምጣት ስላለብህ ነው የምታደርገው? በጊዜ መግባት ስላለብህ እዛ ማንም የማውቀው ሰው ስለሌለኝ ነው የምትመጣው? ወይስ በቃ ደስ ብሎህ ነው የምትመጣው? በቃ እስኪ ንገረኝ።
እሺ፣ ጥያቄዬን መልስልኝ ካልሽ መልስልሽ እንጂ ቅድሙ ጋር ከተናገርኩት ነገር ምንም የተለየ ምን መሰለሽ፣ በደስታ የሚሰጠኝ ነገር ቤት አለ ብያለሁ።
እሺ።
ገብቶሻል? እስካሁን ቤት ባይኖረኝ ኖሮ፣ እንደዚህ አይነት ነገር ባይኖረኝ ኖሮ ውጭ እንለምድና የውጭው ዓለም ሊጣፍጠኝ ላይጣፍጠኝ ሌላ ነገር ነው፣ ሊያበላሸኝ ላያበላሸኝ ሌላ ነገር ነው። ምክንያቱም የሆነ ነገር እየተላመድነው ስንሄድ የተበላሸን ላይመስለን ይችላል። ገብቶሻል? ስለዚህ አሁንም እንዴት ወደፊት ልመጣስ የማገኘውስ እና ውጪ ልሄድ የማገኘው ነገር አንድ ውጪ ብሄድ ወጪ ነው፣ ያልሆነ ነገር መልመድ ነው። አንዱ ከአንዱ ጋር አንዱን ማቡካት አንዱን እንትን ማለት ነው። ወይ የስራ ቦታ እያወራን ነው፣ ስራ ቦታ ጓደኞቼ ጋር ከሆነ አሁን ስራ ቦታ እየተፈጠረ ይሆናል ወይ ማናጀሩ አንዱ ብቻ ያለውን ነገር ማቡካት ነው የሚሆነው። ገብቶሻል?
እሺ።
ብቻ ጥሩ ነገር ሊኖረው ይችላል እንደየሰው እንደምትውለው፣ ግን እቤት ስመጣ ግን ምንም የተለየ ነገር የለም።
እሺ።
ገብቶሻል? እንደዚህ የተለየ ነገር ማለት ገብቶሻል?
የተለየ ነገር ማለት
እንደዚህ ከሀሜትም ይሁን ከወጪም ከሁሉም ነገር የጸዳ ያለ እመጣለሁ። የልጄን የሚስቴን ፍቅር አገኛለሁ፣ እመጣለሁ፣ ስራዬን የምለው ነገር ተጨማሪ ቤት ካለኝ እሰራለሁ። ገብቶሻል?
ስለዚህ በጣም ደስተኛ ነህ ማለት ነው።
አይጠየቅም ሲጀመር እንጃ እርግጥ አላውቅም የብዙ አይ ቤት ለመምጣት ደስተኛ የማይሆኑ ሰዎች አሉ ብዬ አላስብም ነበር። እንግዲህ እንደየሰው ህይወት ምክንያቱም የሚኖሩት ኑሮም ፍቅሩም ሁሉም ነገር ስለሚለያይ አይ በዚህ ዙሪያ ብዙ ባላወራ ጥሩ ነው።
ይኖራል አይጠፋም።
ምክንያቱም
ዝሮ የራስህ እኮ ነው አውራ ያልኩህ እኔ።
አዎ የምልሽ እኮ ነው ወደ ሰዎች መጣሁና ምክንያቱም ቤት ለመግባት ምን ደስተኛ የማያደርገው ነገር አለ ብዬ አሰብኩኝና አይጠፋም።
አይጠፋም አይጠፋም።
ብቻ ግን እኔ ቤቴ ስመጣ በቃ ብዙ ደስታ የሚፈጥር ነገር ስላለ even እንኳን ቤት ገብቼ እንኳን ልጄ ጋር ተጫውቼ ሚስቴ ጋር ምን እንትን አድርጌ ከዛ በኋላ እንኳን ሶፋዬ ላይ ወይ ደግሞ ወንበር ላይ ቁጭ ብዬ ሌላ ሌላ የሚያዝናና ነገር ባይ ይሻላል።
ያዝናናሃል። እናመሰግናለን።
ውጪ ምናምን ብዙም።
ደስ ይላል። በጣም እናመሰግናለን። እሺ አሁን የአሁኑ ጥያቄ የሚሆነውን ደግሞ ወደኋላ ልመልስ ነው። አሁን ሁለተኛ እርጉዝ ነኝ እንግዲህ እንደሚታወቀው እና የመጀመሪያ እርግዝናና የሁለተኛ እርግዝና ልዩነት እስኪ አውራኝ እስኪ።
እሺ።
ማለት በአንተ እይታና በእኔ እይታ ሊለያይ ይችላል። ገብቶሃል አይደለ? እኔ ያየኋቸው ነገሮች አሉ ምናምን ነገር እና በአንተ እይታ ሲታይሳ ምን ተቀየረ? የመጀመሪያ የነበረውስ ምን ምን ነበረ ሲያስቸግርህ የነበረው? አሁንስ?
በጣም ልዩነት አለ።
እሺ።
ለምሳሌ የመጀመሪያው አካባቢ በጣም ከብዶች ነበረች። የሚጣ ማለት የበእምነት ማለት ነው።
የበእምነት ማለት ነው። እሺ።
በጣም ከብዶች ነበር፣ በጣም ከስተሽ ነበር። ምግብ አትበይም። ከዛ ብዙ ጊዜ ደግሞ ማስመለስ አለ።
አዎ።
እነዚህ በጣም ከባድ ነበር ለምሳሌ ማለት ነው። ከዚህ አንፃር ስናወዳድር በአሁኑም እንደዛ አለ፣ ግን በጣም ልዩነት አለ። ከአሁን ሰውነትሽ ራሱ እንደዛ አልመነመንም። የዛኔ ከውጭ የመጣሽበት ጊዜም ስለነበር እዛም በጣም እንትን ስለነበርሽ እሱ ጋር ተደምሮ በጣም እንትን አድርጎሽ ነበር፣ ሰውነትሽ እንትን አድርጎሽ ነበር።
አዎ።
ሁለተኛ ነገር አሁን አማርኛ አለ።
አለ።
የዛኔ አልነበረም። ይሄ የሆድ እንትን የአሁኑ ትንሽ ቁጭ ብላ ምናምን ለመነሳት ምናምን ብዙ ከሀራ ከታችኛው ንግድ ባንክ እስከ ወደ ሀራ ኬላ ድረስ ነበር በእግር walk የምናደርግ፣ በጣም walk አስደርጋት ነበር።
ይከብዳል። ኬላው ጠዋትም ማታም እኮ ነው።
አሁን ግን ዩቲዩብ ቪዲዮ ከስራ እንደገባሁ edit ስለማደርግ አንወጣም። 12 ሰዓት ከስራ እንደወጣሁ edit አደርጋለሁ እስከ 2-3 ሰዓት። ከዛ እንግዲህ ወዴትም አይወጣም። ድሮ ግን 11 ሰዓት እንደወጣን ቤት ገብቼ 12 ሰዓት እንደወጣን ቤት ገብቼ ልብስ ቀይሬ walk ነበር። አሁን ትንሽ ከበድ አድርጎታል እሱ ነገር ማለት ነው።
መኝታ ላይስ እንዴት ነው?
Oh no፣
እሺ።
የዛኔ በጣም ጎበዝ ነበረች። እኔም ስቆጣጠራት ነበር በጣም ማለት ነው።
አዎ።
አስተኛኘት ምናምን። አሁን ግን እኔም በጣም ደክሜያለሁ፣ ምን እንደሆንኩ አላውቅም። ሚጣን ራሱ እሷ ናት አንዳንዴ የምትንከባከባት፣ መሃል መሃል ላይ ነው ማለት እኔ አንዳንዴ የምንከባከባት። ሌሊት ማታ እንዳልኳችሁ አመሻለሁ። ቢያንስ አንዳንዴ እስከ 5 ሰዓት ምናምን 5 ሰዓት ተኝቼ እንግዲህ 7 ሰዓት 9 ሰዓት ምናምን ለመንቃት ሌሊት የሆነ ነገር ሲፈጠር ለመንቃት ብዙም እንትን አይደለሁም። እና አስተኛኘቷ ስነሳ አንዳንዴ ማገኛት እንደዚህ ተኝታ ተንጋላ ማለት ነው። እና ይሄ ደግሞ ላስተኛኘት ጥሩ አይደለም መሰለኝ፣ even ዶክተር ራሱ አቀማመጧ ጥሩ ላይ እንዳልሆነ ነግሮን ነበር። በቂጡ ነው ቁጭ ያለው ማለት ነው። ስለዚህ ይሄ ደግሞ ካስተኛኘትም ወይ ደግሞ ብዙ ጊዜ ታጥፎ ከመቀመጥ የሚመጣ ይመስለኛል።
እኔ እንጃ።
እና ብቻ ድሮ ብዙ እንቅስቃሴ ነበራት፣ አስተኛኘቷም ልክ ነበር። አሁን ግን በጣም የተበላሸ አስተኛኘት ነው። እንግዲህ
በጣም ጥሩ። ይሄንን ከመለስክልኝ ደግሞ ማለት ነው። ለማንኛውም ተመልካቾቻችን አዲስ ከሆናችሁ subscribe ያደረጋችሁ ይሄንን የህይወት ተሞክሯችን ደግሞ ይጠቅማችኋል ብለን አስበን ነው ወደ እናንተ ይዘነው የመጣነው። የመጨረሻ ጥያቄ የሚሆነው እንግዲህ ውድ ተመልካቾቻችን እንደወደዱት ተስፋ አደርጋለሁ። ተመችቷችኋል አይደለ? Like እያደረጋችሁ።
like እያደረጋችሁ።
እሺ፣ የመጨረሻ ጥያቄ የሚሆነው ደግሞ ብዙ ወንዶች ሚስቶቻቸው ካረገዙ በኋላ እንግዲህ ሲያማርሩ እሰማለሁ እና ኡፍ ኧረ ይህች ሴትዮ ኡፍ ምናምን በቃ ባህሪዋ ተቀየረብኝ።
አዎ።
ከዛ እንደውም አንዳንዴ ደግሞ ወደ መፈታታት ደግሞ የሚደርሱ አሉ፣ በባህሪ መቀየር ምክንያት ማለት ነው። እና አንተስ እኔ ጋስ እንዴት ነው?
አለ። እንደው የሌለበት ቤት ካለ ጠቁሙኝ እገባለሁ።
እሺ። ይሄንን ጥለህ ኧረ ተው። እሺ።
አይ ለመቀጠል ሳስብ ትንሽ እንዳይከብድ እና እንዴት መሰላችሁ?
እሺ። አይ እሺ።
ደረቆች ናቸው ሴቶች በእርግዝና ሰዓት አይመለስም። ማርያም እውነቴን ነው።
ደርቄብሃለሁ ማለት ነው።
ኧረ በስመ አብ እኔ አዎ አዎ እውነት ነው።
ስለ እኔ አውራ በቃ ሴቶችን ተዋቸው። እሺ።
ይሄ ብዙ ያወቀው ለሚ በሁል ጊዜ ትፈራኛለች። የሆነ ነገር ስናገር እሺ በቃ እሺ እሺ ሙለር እሺ ነገር ነው ገብቷችኋል። እኔም ዝም ብዬ ወጣ ያለ ነገር ልናገር ሳይሆን ብቻ ግን እውነት የሆነ ነገር ላይ ለምንድነው እንደዚህ እንደዚህ አትበይ ወይ ደግሞ እንደዚህ አታድርግ ስል እሺ የምባል ሰው ነበርኩኝ።
ነበር።
ከምን በፊት
የልቤን ያወራ።
አዎ ላወራ
እሺ ብሶት አለብህ።
ጥያቄን ከመጣሽ ግን የመጀመሪያ በተለይ ሁለተኛውን ደህና ነው። እኔም already ገብታችኋል አወቅኩትኛ። ትንሽ ይከብዳል በእርግዝና ሰዓትና ከእርግዝና በፊት ቢሆን ጥያቄው ጥሩ ነው።
እኮ ባህሪዬ በእርግዝና ሰዓት እንዴት ነው እኮ ነው። ሁሉም ወንድ እንደሚያወራው ነው ወይ ባህሪዬ ነው?
በቃ አትሰማም No በጣም አዎ በቃ እንትን ነው ድርቅና ማለት ነው።
ከባድ ነው። አይዞህ እሺ፣ እሺ ንገረኝ፣ አትፍራኝ። አሁን አስፈራሃለሁ፣ በእርግዝና ሰዓት አስፈራሃለሁ።
ድርቅና አለመግባባት።
እሺ
አንድ ማታ ትዝ ይልሻል?
እሺ
በጣም ተጨቃጨቅን ወጥቼ ሄድኩ።
እሺ።
ገብቶሻል?
ኦ በእምነት ነው።
በምን ታው ነፍሰ ጡር ያለሽ
አዎ እሱ ሰዓት በጣም ከባድ ነው። ማርያም እኔ አልቅሼ እኮ ነው ዝም ብዬ እየጮህኩ እያለቀስኩ።
እና እሺ
በስመ ስላሴ።
እሺ እሺ አትልህም።
የሚገርም የዛን ሰዓት ስንት ሰዓት እንደሆነ ታውቃለህ? ሌሊት እኮ ነው።
3 ሰዓት ነው 4 ሰዓት።
ሌሊት ነው። እግዚአብሔርን ሌሊት 6 ሰዓት 7 ሰዓት አካባቢ።
አይ ሲጀመር ማርያምን ነው የምላችሁ።
ከዛ የዛን ሰዓት ደግሞ ጥሩ mood ላይ አልነበርኩም እና
አይ ሲጀመር ከባድ ነው። ማርያምን እውነቴን ነው፣ ማካበድ ሳይሆን ማለት ነው። በቃ አሁን የምትናገረኝ ለራሱ አሁንና እንደዚህ ሆኖና ሳይሆን ይለያያል። ያንስ እኮ እኔ እኮ ቀላል ነገር አንቺ ላይ የሚታይ እንጂ ምናምን ስላት እኮ እሺ የምትል ሴትዮ ቀላል ነገር ተናግሯት የሆነ ምላሽ አለ፣ ወደ ጠብ የሚመራ ምላሽ ማለት ነው።
እሺ
የሚያነጫነጫቸው ነገር አለ። ምንድን ነው እሱ ንገሪኝ እስኪ ውስጥሽ ላይ ያለ የምታውቂው ነገር ካለ፣
ኧረ እኔ የማውቀው ምን ይኖረኛል?
ወይስ እንደዛ እንደሚያደርግሽ ግን ታውቂያለሽ?
አዎ አንዳንዴ ባህሪ ተቀይሮ እንደሆነ አውቀዋለሁ። ትንሽ ቆይቼ እኮ እመለሳለሁ። ውይ ምን ነው ግን ይሄ ቀላሉ ነገር እንዲህ የሚያደርገኝ እላለሁ ለራሴ።
አዎ ምክንያቱም በ normal ጊዜ እንኳን እሱና ሌላ ነገር እንኳን ተጋጭተን ከምንም ነገር አይቆጠርም፣ አይገባም፣ ቁጥር ላይ አይገባም።
ግን ውስጤ በጣም አይደለም እንደዚህ ነው።
ገብቷችኋል?
በቃ አሁን ለምሳሌ አንዳንድ ጊዜ አሁን ምንም ሰዎች ሲጮሁ ራሱ ሂደሽ ሰዎች ዝም አትበያቸው ወይ የሆነ ነገር አድርጊያቸው ይለኛል።
እሺ
በቃ ጩኸት የሚያስጠላኝ ሰዓት አለ። በቃ ትንሽ ነገር ደግሞ በቃ ምን መሰለህ የሆርሞን መቀያየር አለ አይደለ? ማርቲ ጋር ራሱ እኮ ማርቲን በጣም ነው ማስቸግራት። የሙላር እህት አለች እና በጣም ትረዳኛለች እንጂ አዎ ለውጥ አለው በጣም።
ብቻ ግን አምነሻል። አዎ በጣም አለው። በተለይ ማለት ተነጋግሮ አለመግባባት ላይ ለውጥ አለው።
የዛን ሰዓት ግን በዛ ምክንያት ነው ብለህ አታስብም።
ግን ትንሽ በተለይ ኧረ እኔ በተለይ የመጀመሪያ ነው። አሁን እንኳን ያሁኑ ትንሽ ነው ትንሽ ነው ብዙም የለም። እኔም already ብዙ ነገር ትቻለሁ። የመጀመሪያው ግን አንድ ሲባል ነው መሰለኝ፣ ሲባል እንዲያው አማራኝ ነው እንጂ ማነጫነጭ ላይ ምናምን ብዙም አይሰማም። ግን
አለ እንጂ።
እንደኔ እንደ ከብዶኝ የመጀመሪያው ከባድ፣ በተለይ ሶስት አራተኛ ወር፣ ሶስተኛ አራተኛ ወር ይከብዳል።
አዎ በጣም አዎ በጣም አዎ በጣም ብቻ ግን አልፈነዋል።
አይ ደስ የሚለው part ካወቅሽው ጥሩ ነው። አሁን እኮ ልትኮንኝ ፈልገሽ ነበር፣ ገብቶሻል?
No no አልኮነንኩም እኮ እኔ።
አይ ብሶትህን አውራ ምናምን ስትይ እኮ
አይ አንተ አውርቼህ አላውቅማ፣ ጠይቄህ አላውቅማ። ለዛ እኮ ነው። አሁን ደግሞ ቪዲዮ ላይ ነው የጠየቅኩ።
የአሁኑ ግን አሁን ግን ለራስሽ ትንሽ አመመኝ ምናምን የምትይው ነገር ነው እንጂ እኔ ጋር ብዙም ተነካክታ አታውቅም። እየተለመደ ይሄዳል ነው ወይስ እሷ እየቻለችው ነው?
አይደለም ከባድ ነው።
ሌላ ነገር ነው።
በትንሽ ነው የሚከፋኝ። አንዳንዴ ሳታየኝ አለቅሳለሁ።
ኧረ በስመ አብ።
ማርያምን በቃ ማርያምን ትንሽ ነገር ተናግረኝ ማለት ነው ተደብቄ አለቅሳለሁ። ትንሽ ነገር ማለት ነው ውስጤ የሆነ ነገር ይለኛልና
አንቺ ሚስጥርሽን ዘረገፍሽ እኮ፣ ታለቅሽ ነበር ማለት ከእንግዲህ አታለቅሽም።
አወራ አለቅሳለሁ። አሁን እኮ ነው።
ለሶስተኛ አታለቅሽም። እሺ
እሺ እሺ፣ ውድ ተመልካቾቻችን ቪዲዮአችን ይሄንን ይመስል ነበር። እስከ መጨረሻ ስላያችሁት በጣም እናመሰግናለን። እንወዳችኋለን። በሌላ ቪዲዮ እስክንመለስ ድረስ በቸር ሰንብቱ።
ወንዶችዬ እስካሁን ያላስረገዛችሁ እስካሁን ያላገባችሁ ስታገቡና ስታስረግዙ እንደዚህ አይነት ነገር ከተፈጠረ እሺ እንደ ድሮ ለምንድን ነው ምናምን
ሲጀመር አንተ አልተነገረህም እንዴ? ሲጀመር
አይ አይመስልንም። አንተ እንትና ገብቶሻል። የሆነ ቅጽበት ነው፣ የሆነ ጊዜ የሆነ ጊዜ እንደዛ ያለ ሲመጣ እዛ ጋር ብዙ ማታየዥ ምንድን ነው የምትይው?
ምን ሆና ነው ተቀየረችብኝ?
ምን አጎደልክ ምክንያቱም እንዲያውም ምንም ባልጎደለበት time ነው።
ያ በጣም እንደውም ስትንከባከበኝ ነበር። አንዳንድ ጊዜ እንደውም እኔ እኮ ምሳ አልሰራም፣ ወደኋላ ተመለስንና ምሳ ማልሰራበት ሰዓት ላይ ያለ ጎረቤቶች አያውቁምና እኔ እርጉዝ እንደሆንኩ። ከዛ እኔ ምሳ አልሰራም ቁጭ ብዬ እጠብቃለሁ። እነሱ ምሳ ሰርተው ምናምን ቆይ አባሽ አለችኝ አንዷ። እንደውም ሚስት አመጣለታለሁ። እሺ እንደዚህ ሚስት ቁጭ ብላ ባል መጥቶ ምናምን ምሳ ሊሰራ ቆጥ ያለች። እኔ እንግዲህ ሲሸተኝ ምግብ አልበላም። የዛን ሰዓት
ብቻ ብዙ ነገሮች አሉ በእርግዝና ሰዓት።
ሲሸተኝ የሰራሁት ምግብ አልበላም። ካልበላው ደግሞ ስታመም ስለነበረ ይመጣል፣ ምግብ ሰርቶ አብልቶኝ ይሄዳል። እሱም እኮ በመከራ በልቼ ደግሞ vomit ልለው ይችላል።
ኦሮ እሷ ተይ ተይ።
ብቻ ከባድ ነው የእርግዝና ነገር እና anyways ይህንን ይመስላል ቪዲዮአችን።
ይሄን ይመስላል።
እንወዳችኋለን።
ቻው።